ሰላም፣ እንዴት ቆያችሁን? ወደ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። ለሰዓቱ ከያዝናቸው መረጃዎች መካከል በሰሜን ወሎ ዞን በስድስት ትምህርት ቤት የተፈተኑ ሁሉም ተማሪዎች የዩኒቨርሲቲ መግቢያ ውጤት አለማምጣታቸው አነጋጋሪ ሆኗል። በጉዳዩ ላይ የአማራ ክልል ትምህርት ቢሮ በዛሬው ዕለት መግለጫ አውጥቷል። ትሰሙታላችሁ። የአሜሪካው ኒውዮርክ ታይምስ ትላንት ይዞት በወጣው ዘገባ ባለፈው ዓመት ሰኔ ወር በትግራይ የድንበር የለሽ የሐኪሞች ቡድን ሰራተኞች ገዳይ መከላከያ ነው ማለቱን ተከትሎ ድርጅቱ ለመንግስት ጥያቄ አቅርቧል። ተመልክተነዋል። በሌላ በኩል በሰመራ የተጠራን ሰልፍ ተከትሎ በሰዎች ላይ ጉዳት መድረሱም ተነግሯል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ መረጃዎቹ ዝርዝር እናልፋለን። ወደ ቀዳሚ መረጃ ስናልፍ በሰሜን ወሎ ዞን በስድስት ትምህርት ቤት የተፈተኑ ሁሉም ተማሪዎች የዩኒቨርሲቲ መግቢያ ውጤት አለማምጣታቸው ተገልጿል። በሰሜን ወሎ ዞን ለዩኒቨርሲቲ መግቢያ ፈተና ካስፈተኑ 42 ትምህርት ቤቶች መካከል በስድስት ትምህርት ቤቶች የተፈተኑ ሁሉም ተማሪዎች ለዩኒቨርሲቲ መግቢያ የሚያበቃቸውን ውጤት እንዳላመጡ የዞኑ ኮሚኒኬሽን አስታውቋል። ጦርነቱ በሰሜን ወሎ ዞን የመማር ማስተማር ሂደት ላይ በፈጠረው ችግር ተማሪዎች ትምህርታቸውን በምቹ ሁኔታና መማር የሚገባቸውን ትምህርት ባለመማራቸው በዩኒቨርሲቲ መግቢያ ውጤት ላይ አሉታዊ ተጽዕኖ መፍጠሩን የዞኑ መምሪያ ገልጿል። የሰሜን ወሎ ዞን ትምህርት መምሪያ የፈተና ዝግጅትና አስተዳደር ባለሙያ ወይዘሮ ሙሉ አዳነ በዞኑ በ42 ትምህርት ቤቶች ከተፈተኑት 9710 ተማሪዎች መካከል የዩኒቨርሲቲ መግቢያ ውጤት ያመጡት 37% ማለትም 3657 ብቻ መሆናቸውን ገልጸዋል። ከ42ቱ ትምህርት ቤቶች ውስጥም በስድስቱ ማለትም ጊራና ቃሊም፣ ኩልመስክ፣ ጉርጉራ፣ ክበበው እና ሀና መኳት በተባሉ ትምህርት ቤቶች የተፈተኑ 679 ተማሪዎች የዩኒቨርሲቲ መግቢያ ፈተና ወስደው ሁሉም ውጤት አለማምጣታቸው ታውቋል። የትምህርት ሚኒስቴር በወራሪውና ዘራፊው የትግራይ ቡድን ዋጋ እየከፈሉ ያሉ አካባቢዎች የሚገኙ ተማሪዎችን በልዩ ሁኔታ ሊያይ ይገባል ሲልም የዞኑ ኮሚኒኬሽን ጠይቋል። በጉዳዩ ላይ በዛሬው ዕለት መግለጫ ያወጣው የአማራ ክልል ትምህርት ቢሮ የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና በሁሉም ዙር በሰላማዊ መንገድ እንዲሰጥ የሚፈለግብንን ሁሉ አድርገናል ያለ ሲሆን ከተፈታኞቹ አኳያ የክልሉ ድርሻም ይሄው መሆኑን ጠቅሷል። የአንደኛው ዙር ፈተና እንደተጠናቀቀ በሚቀጥለው ቀን ለሀገር አቀፍ ፈተናዎች ድርጅት በወቅቱ ፈተና ተሰርቋል እየተባለ በማህበራዊ ሚዲያ ሲሰራጭ በነበረው የተለያየ መረጃ ምክንያት የፈተና ውጤት ትንተናው በጥንቃቄ እንዲታይ በጽሁፍ ጥያቄ አቅርበናል ያለው ቢሮው ሌሎች ጠቃሚ ሀሳቦችንም በወቅቱ እንዳቀረበ አስታውሷል። ውጤቱ ከተገለጸ በኋላም የቀረቡ ቅሬታዎችን መሰረት በማድረግ ፈተናቸው ድጋሚ እንዲታይላቸው የጠየቁ ተማሪዎችን ውጤታቸው እንዲፈተሽላቸው ሁኔታዎችን ከማመቻቸት በተጨማሪ በአጠቃላይ በውጤቱና መቁረጫ ነጥቡ ዙሪያ አስፈላጊው ማብራሪያ እንዲሰጥ ለሚኒስቴር መስሪያ ቤቱ ጥያቄ አቅርበን ሚኒስቴር መስሪያ ቤቱ በዛሬው ዕለት ተገቢው ማብራሪያ እንደሚሰጥ ገልጾልናል ብለዋል። በሚኒስቴር መስሪያ ቤቱ በኩል አስፈላጊው ማብራሪያ ከተሰጠ በኋላ በትምህርት ቢሮ በኩል የሚፈለጉ መረጃዎች ካሉ ከህዝባችን የምንደብቀው መረጃ እንደማይኖር እናረጋግጣለን ያለ ሲሆን የተማሪዎች ውጤት ለዞኖች፣ ወረዳዎችና ትምህርት ቤቶች በግልጽ የተላለፈ ስለሆነ ለመሸፋፈን የሚፈልግ አካልም የለም፣ መሸፋፈንም አይቻልም ብለዋል። ወደ ተከታዩ መረጃ ስናልፍ ድንበር የለሽ የሐኪሞች ቡድን በሰራተኞቹ ግድያ ዙሪያ ለኢትዮጵያ መንግስት ጥያቄ አቅርቧል። ድንበር የለሽ የሐኪሞች ቡድን ወይም ኤምኤስኤፍ ባለፈው ዓመት ትግራይ ውስጥ ስለተገደሉት ሰራተኞቹ በተመለከተ የኒውዮርክ ታይምስን ዘገባ ተከትሎ በግድያው ዙሪያ ለኢትዮጵያ መንግስት ጥያቄ ማቅረቡን ገልጿል። ቡድኑ በጋዜጣው ላይ የቀረበው ዘገባ ለሰራተኞች ግድያ የኢትዮጵያ መከላከያ ኃይልና አዛዡን ተጠያቂ ያደርጋል ያለ ሲሆን የኢትዮጵያ መንግስት ለዚህ ሪፖርት ምላሽ እንዲሰጥ ነው የጠየቀው። የኤምኤስኤፍ ፕሬዚዳንት ፓውላ ጌል ትላንት ሐሙስ ባወጡት መግለጫ የሰራተኞቹን ግድያ በተመለከተ ድርጅቱ በራሱ ያካሄደው ምርመራ በቀጥታ ገዳዮቹ እነማን እንደሆኑና ምክንያታቸው ምን እንደሆነ ማወቅ አልቻለም ነው ያለው። ይሁን እንጂ ፕሬዚዳንቷ ከዚህ ቀደም የበጎ አድራጎት ድርጅቱ ሰራተኞች የተገደሉት ሆን ተብሎ በቅርብ ርቀት በተደጋጋሚ በጥይት ተመተው ነው ብለው ነበር። ጋዜጣው በበጎ አድራጎት ድርጅቱ ሰራተኞች ላይ ግድያ የፈጸሙት የኢትዮጵያ ሰራዊት አባላት መሆናቸውን የሚገልጽ ዘገባ ካወጣ በኋላ የኢትዮጵያ መንግስት እስካሁን የሰጠው ምላሽ የለም። ኒውዮርክ ታይምስ የሶስቱን ግለሰቦች ግድያ በተመለከተ በሰራው ዘገባ ሰራተኞቹ የተገደሉት በኢትዮጵያ መከላከያ ሰራዊት አባላት ነው ብሏል። ጋዜጣው የመከላከያ ሰራዊት የእርዳታ ሰራተኞችና ግድያውን የሚመረምሩ ሰዎችን ዋቢ አድርጎ በሰራው ዝርዝር ዘገባ ሶስቱ ሰራተኞች እያፈገፈጉ በነበሩ የመከላከያ ሰራዊት አባላት መገደላቸውን አረጋግጫለሁ ብለዋል። በጥቃቱ የተገደሉት የኤምኤስኤፍ ረዳት አስተባባሪ የነበረው የ31 ዓመቱ ዮሐንስ ሀለፎም፣ የግብረሰናይ ድርጅቱ አሽከርካሪ የነበረው ሌላው የ31 ዓመት ሰው ቴዎድሮስ ገብረ ማርያምና ለዓመታት የድንገተኛ ጊዜ እርዳታ አስተባባሪ የነበረችው የ34 ዓመቷ ስፔናዊት ማሪያ ሄርናንዴዝ ናቸው። ሶስቱ የሰብአዊ መብት ድርጅቱ ሰራተኞች በተገደሉበት ዕለት ከመቀመጫቸው አብይ አዲ ወደ ደቡብ አቅጣጫ በጦርነቱ የተጎዱ ሰዎችን ፈልገው ለመርዳት ሲጓዙ ነበር በማለት አንድ የእርዳታ ሰራተኛ ለኒውዮርክ ታይምስ ተናግረዋል። በመጨረሻም በአፋር ክልል ሰመራ ከተማ ሰላማዊ ሰልፍ ለማድረግ የሞከሩ 20 ሰዎች ቀላል ጉዳት እንደደረሰባቸው ተሰምቷል። በአፋር ክልል ዋና ከተማ ሰመራ ትላንት ሐሙስ መጋቢት 8 ሰላማዊ ሰልፍ ለማድረግ የሞከሩ 20 ሰዎች የጸጥታ ኃይሎች ባደረሱባቸው ድብደባ ቀላል ጉዳት እንዳደረሱ የሰልፉ አስተባባሪዎች ገልጸዋል። አምስት የሰመራ ዩኒቨርሲቲ ተማሪዎችን በከተማይቱ ፖሊስ መታሰራቸውን አስተባባሪዎቹ ተናግረዋል። የሰመራ ሎጊያ ከተማ አስተዳደር ኮሚኒኬሽን ኃላፊ አቶ ኦመር ሀለቶ የተጎዳም ሆነ የታሰረ ሰው የለም ሲሉ አስተባብለዋል። በሰመራ ዩኒቨርሲቲ መምህር የሆነ ስሙ እንዳይጠቀስ የፈለገ የሰልፉ አስተባባሪ በሰመራ ከተማ ትላንት ሐሙስ ጠዋት ሊደረግ ታስቦ የነበረው ሰላማዊ ሰልፍ ከሰሜን ኢትዮጵያ ጦርነት ጋር የተያያዘ መሆኑን አስታውቋል። ጁንታውን የሚቃወምና የፌዴራል መንግስት በጉዳዩ ላይ ጣልቃ መግባት አለበት የሚል ነበር ሲል አስተባባሪው የሰላማዊ ሰልፉን ዓላማ እንደነገረው ኢትዮጵያ ኢንሳይደር አስነብበዋል። በተመሳሳይ ማንነቱ እንዳይጠቀስ የጠየቀ ሌላ የሰላማዊ ሰልፉ አስተባባሪም ሰልፉ በአፋር ክልል በህወሓት ኃይሎች እየተፈጸመ ነው ያለው ወረራ ትኩረት እንዲሰጠው የሚጠይቅ እንደሆነ ገልጿል። የአፋር ህዝብና ሚሊሺያ ብቻውን ነው እየተዋጋ ያለው የሚለው አስተባባሪው የፌዴራል መንግስት ወረራውን ለመቀልበስ ድጋፍ ከመስጠት ተቆጥቧል ሲል ወንጅሏል። ሰላማዊ ሰልፉ ሰመራ ከተማ ከሚገኘው የብሔር ብሔረሰቦች አዳራሽ በመነሳት መዳረሻውን በከተማይቱ ስታዲየም እንዲያደርግ ታስቦ እንደነበር የሰልፉ አስተባባሪ የሆነው የዩኒቨርሲቲ መምህር ይገልጻል። ነገር ግን የክልሉ ልዩ ኃይልና የከተማይቱ የፖሊስ አባላት ሰላማዊ ሰልፈኞቹ ወደ መነሻ ቦታው ሳይደርሱ እንዲመለሱ ማድረጋቸውን ተናግረዋል። የጸጥታ ኃይሎቹ ሰልፈኞቹን ለመመለስ ኃይል ተጠቅመዋል ሲል የዩኒቨርሲቲ መምህሩ ከሷል። ቀድሞ የሰላማዊ ሰልፉ መነሻ ቦታ የደረሱት ሰልፈኞችም በጸጥታ ኃይሎች ድብደባ እንደተፈጸመባቸው አስተባባሪዎቹ ነግረውኛል ያለው ኢትዮጵያ ኢንሳይደር የሰመራ ከተማ ነዋሪ የሆነው አስተባባሪ ቀጥታ ወደ ድብደባ ነው የገቡት፣ ሰልፉ ላይ የነበሩና ያልነበሩትንም መደብደብ ነው የጀመሩት ሲል ትላንት ጠዋት የነበረውን ሁኔታ ማስረዳቱንም አትቷል። በጸጥታ ኃይሎች ድብደባ ጉዳት የደረሰባቸው ሰላማዊ ሰልፈኞች ሕክምና ለማግኘት ወደ ጤና ተቋማት አለመሄዳቸውን የገለጸው አስተባባሪው ይህን ያደረጉት አሁንም በፖሊስ እየታደኑ ስለሆነ ላለመታሰር እንደሆነ አመልክቷል። የሰመራ ሎጊያ አስተዳደር ኮሚኒኬሽን ኃላፊ አቶ ኦመር ሀለቶ የጸጥታ ኃይሎች በትላንትናው ዕለት በከተማው ተሰባስበው የነበሩ ሰዎችን እንዲበትኑ ማድረጋቸውን አረጋግጠው ሆኖም እንዲበተኑ የተደረጉት ሰዎች ሰላማዊ ሰልፈኞች ሳይሆን ግርግር ፈጣሪዎች ናቸው ብለዋቸዋል። የተሰባሰቡትን ሰዎች ያስተባበሩት ግለሰቦች ሕጋዊ ጥያቄ አላቀረቡም፣ ለጸጥታ አካላትና ለከተማ አስተዳደሩም አላሳወቁም ሲሉም ድርጊቱን ሕገወጥ መሆኑን አስረድተዋል። የአፋር ክልል ኮሚኒኬሽን ጉዳዮች ቢሮ ከ2 ወር ገደማ በፊት ባወጣው መግለጫ በኪልበቲ ረሱ በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአብዓላ፣ በመጋሌ፣ በበራህሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐንን ለጉዳት ዳርጓል ሲል ህወሓትን ወንጅሎ ነበር። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎቻችን እነዚሁ ነበሩ። በሌሎች መረጃዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።